ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ ብያለሁ ወደ ዘመናዊት። ዛሬም እንደተለመደው ጠቃሚ፣ በጣም ጥሩ፣ የሚጠቅም የውህድ አይነት ነው ማሳያችሁ። የዛሬ ውህዳችን ታዲያ ጸጉራችን ላይ የምናደርገው ሳይሆን የምንመገበው የውህድ አይነት ነው። በጣም ጠቃሚ ነው። ጸጉራችንን ቁመቱን ጠብቆ እንዲረዝምልን እንዲሁም እንዲፋፋልንና ጤናማ ጸጉር እንዲኖረን የሚያደርግ ነው። በተለይ ደግሞ ብዙዎቻችሁ ውህድ ከምንቀባ ለምን የምንመገበውን ነገር አትነግሪንም ብላችሁ ስለጠየቃችሁኝ እንግዲህ ይህን ውህድ ይዤ መጥቻለሁኝ። እንግዲህ እውነቱን ለመናገር ለጸጉሬ ብዬ ሳይሆን የምጠቀመው ብዙ ጊዜ ለቁርስ እና ደግሞ እንደ መክሰስ ነገር ይሆናችኋል እና ሆዳችሁን ያዝ የሚያደርግ ነገር ነው። በዛ ላይ ግን ጸጉራችን እንዲያድግ ከሚጠቅሙ ነገሮች፣ ንጥረ ነገሮች የያዘ በጣም ጠቃሚ ውህድ፣ የሚጠጣ ውህድ ነው ማሳያችሁ ማለት ነው። ጸጉራችን እንዲበዛ፣ የጸጉራችን ቆዳ ጤናማ እንዲሆንና በተፈጥሮ ያማረ ወዙ የሚያምር ጸጉር እንዲኖረን ያግዘናል። አሰራሩን አብረን ሆነን መልካም ቆይታ ይሆንላችሁ። እሺ የኔ ቤተሰቦች፣ እንግዲህ ለመስራት ዝግጁ ሆኛለሁኝ። የመጀመሪያው የሚያስፈልገን almond ነው። Almond ከዚህ በፊት ዘመናዊት ላይ ተጠቅመነዋል። ለውህዳችን በተለይ ደግሞ ጸጉራችንን ለመቀባት ራሱ ይጠቅመናል። ለቆዳችን በጣም ቆንጆ ነው። Almond oil እያልኩኝ ብዙ ጊዜ እነግራችኋለሁኝ። በጣም በጣም የ almond ነገር በጣም ነው የሚስማማኝና ለጸጉራችንም ደግሞ ተፈጥሯዊ የ sebum ምርታችን የጸጉራችን ላይ የሚወጣው የቅባት አይነትን በደንብ እንዲመረትና ጤናማ ጸጉር እንዲኖረን ከሚያግዙ ነገሮች አንዱ ይሄ ነውና በጣም በጣም ሁሌም ቤታችሁ ሊጠፋ የማይገባ እንግዲህ የተፈጥሮ ነገር አንዱ ነው ማለት ነው እና ይህንን እንጠቀማለን። እንዳያችሁኝ ውሃ ውስጥ ዘፈዘፍኩት። ውሃ ውስጥ ስትዘፈዝፉት እንግዲህ ከላዩ ያለውን ልጣጩን ለማንሳት ወዲያው ዘፍዝፋችሁ አይሆንላችሁም እና ከትንሽ ሰዓታት በኋላ መልሳችሁ እንትኑን ልጣጩን ልታነሱት ብትሞክሩ በቀላሉ ወዲያው ይነሳላችኋል። እና ለዚህ ውህዳችን በተለይ እንደ ጁስ ነገራችንን ለመስራት አንፈልገውም ልጣጩን እና ልጠን እናወጣዋለን። እንደዚህ እያደረግኩኝ እየላጥኩኝ አወጣዋለሁ ማለት ነው። እንደነገርኳችሁ almond፣ I don't know፣ እኔ ቃላት ያጥረኛል። በጣም ነው የምወደው almond ን። ለብዙ ነገራችን፣ ለቆዳችን፣ ለጤንነታችን በጣም ቆንጆ ነው። በተለይ ደግሞ ተፈጥሯዊ ይሄ መጥፎ fat የማይባሉ ነገሮች አሉ አይደል? እንደዛ አይነት ነገር ነው እና ለቆዳችንም የ collagen ምርትን በፍጥነት እንዲመረት ከሚያደርጉ ነገሮች አንዱ ነው። ለጸጉራችንም ደግሞ በደንብ ፕሮቲን ኖሮት በደንብ ጠንካራና ቆንጆ ጸጉር እንዲበቅልልንና እንዲያድግልን ከሚያደርጉ ነገሮች አንዱ ስለሆነ ይህንን እንጠቀመዋለን። ሁሌም ቤታችሁ ሳይጠፋ እንደዚህ ጁሳችሁ ውስጥ እንዲሁም ደግሞ እንትን እያላችሁ ብትጠቀሙት፣ የተለያዩ ነገሮችን እየሰራችሁበት ብትጠቀሙት ለጤናችሁ በጣም ቆንጆ ነው ብዬ ልመክራችሁ እወዳለሁ። እንደምታዩት እንደዚህ አድርጌ ልጬዋለሁኝ። በቀላሉ ከዘፈዘፋችሁት ወዲያው ይለቅላችኋል ማለት ነው። እንደዚህ የዘፈዘፍኩትን አዘጋጅቼዋለሁ ማለት ነው። አሁን ቀጥሎ ደግሞ እንግዲህ አጃ ነው የምናደርገው። አጃ በየቤታችን የሚኖር ይመስለኛል። እንግዲህ ብዙ ቤት ውስጥ ይኖራል ብዬ አስባለሁኝ። ይሄኛው አጃ ከሌላችሁ ደግሞ ለቂንጬም ለተለያዩ ነገሮች የምንጠቀመው ባህላዊ አጃ አለ አይደለም? እሱንም መጠቀም ትችላላችሁ። ከፈለጋችሁ ፍጭት የተደረገውን ዱቄቱን መጠቀም ትችላላችሁ። እዚህ ጋር እንግዲህ በደንብ ዝፍዝፍ አድርጌው ቆሻሻ አለው አልላችሁም፣ ግን just to be sure እንደዚህ እናደርገውና እጥብ አድርገን እንጠቀመዋለን ማለት ነው። እና እንግዲህ ሌላው ቴምር ነው። ቴምር የማይወድ አለ ብዬ አላስብም። በጣም ነው የምወደው ቴምር። በተለይ ድሮ ተማሪም እያለሁ ሙስሊም እህቶቼ ጓደኞቼ ማለት ነው፣ በተለይ ጾም ሲሆን በቃ የማስቸግራቸው ቴምር ነበር እና ቴምር ደግሞ ከመጣፈጡ የበለጠ ደግሞ ለሰውነታችን ትልቅ ጥቅም አለው። በጣም የጤናማ የሆነ፣ በዛ ላይ ደግሞ ጣፋጭ የሚወደድ አይነት እንትን ነው ማለት ነው እና እሱንም እንጠቀመዋለን። ለጸጉራችንም በጣም በጣም ይረዳናል። በጣም ጸጉራችን ጤናማ እንዲሆን እንዲሁም ደግሞ የጸጉራችን ቆዳ ጤና እንዲኖረው ያደርግልናል። By the way ብዙዎቻችን የምንረሳው ፀጉራችን ላይ ብቻ ነው focus የምናደርገው፣ ግን የፀጉራችን ቆዳም ጤናማ ካልሆነ ጥሩ ፀጉር አይኖረንም እና እዛም ላይ focus ማድረግ አለብን። ሌላው እዚህ ጋር የተጠቀምኩት እንግዲህ የኦቾሎኒ እንትን ቅቤ ነው የሚባለው፣ እሱን ነው የተጠቀምኩት። ግን ራሱን እንትን ለውዝ የምታገኙ ከሆነ መጠቀም ትችላላችሁ። እኔ በአቅራቢያ ያለው ይሄ ስለሆነ እሱን ነው የተጠቀምኩት ማለት ነው። ሙዝም አለኝ። ሌላው የኮኮናት ምርት ማንኛውንም milk ኡም ካላችሁ፣ ወተት ካላችሁ ወይ ደግሞ የኮኮናት ራሱ shredded የሆነ እንደዚህ ተፈግፍጎ ታሽጎ የሚሸጠው አለ። እሱም ካላችሁ መጠቀም ትችላላችሁ። እኔ ግን በቤት ያለኝን የተጠቀምኩትና any የ coconut ነገር በጣም ይጠቅማችኋል። ለቆዳም ለጸጉርም በጣም ጠቃሚ ነውና እሱንም ብትጠቀሙ መክራችኋለሁ ማለት ነው። አሁን ውህዳችንን እያገናኘው ነው። ሁሉንም ነገር አንድ ላይ እናደርገዋለን። እንደምታዩት ሁሉንም እንዳመጣሁት ያው እየጨመርኩኝ ነው። እንግዲህ እንደምትፈልጉት መጠን ማለት ነው። አሁን እዚህ ጋር አንድ ማንኪያ ሁለት ማንኪያ አልላችሁም፣ እንደምትጠቀሙት ብዛት፣ እንደ ሰው ብዛት እና ለራሳችሁ ብቻ ከሆነ ደግሞ እንደምትጨርሱት ብዛት አድርጉ። አሁን እዚህ ጋር እኔ ሙዙን ሙሉን አላደረግኩትም እንዲበዛብኝ ስላልፈለግኩኝ ቀንሸዋለሁኝ እና እንደምትፈልጉት መጠን አድርጉ። እዚች ጋር ልመክራችሁ የምፈልገው እዚህ sweetened የሆነ የ coconut milk ነው የተጠቀምኩት። Condensed የሆነውን መጠኑን መቀነስ ትችላላችሁ፣ ጣፋጭነቱ እንዳይበዛባችሁ ማለት ነው። እንደዛ ማድረግ ትችላላችሁ። በመጨረሻ ላይ ግን ወተት፣ የ almond ወተት ነበረኝ፣ እሱን ተጠቅሜያለሁኝ። መተውም ትችላላችሁ ከፈለጋችሁ፣ በውሃም አድርጋችሁ ጁሱን መስራት ትችላላችሁ ማለት ነው። ወፈር የሚልባችሁ ከሆነ ስትፈጩት ውሃ ጠብ እያደረጋችሁ መፍጨት ትችላላችሁ ማለት ነው። እንግዲህ እንደምታዩት ይህን የመሰለ ወፍራምም የማይባል መካከለኛ ጁስ ነገር ሰጥቶናል። እንዴት እንደሚጣፍጥ ልነግራችሁ አልችልም። እንዴት እንደምንጠቀመው፣ መች መች መጠቀም እንዳለብን ደግሞ እስቲ ከዚህ በኋላ በደንብ አድርጌ እነግራችኋለሁ። ሌላው ደግሞ ቫይታሚኖች ምን መጠቀም አለብን የሚለውንም ከዚህ በኋላ እነግራችኋለሁ። መልካም ቆይታ። እሺ ውድ ቤተሰቦቼ፣ እንደምታዩት ምን የመሰለ ውህድ አግኝተናል። የዛሬ ውህዳችን እንግዲህ የሚበላ የሚጠጣ ነው ማለት ነው። በጣም ነው ደስ የሚለው። By the way ይሄንን ነገር ከለመዳችሁት ሱስ ነው የሚሆንባችሁ። በጣም ቆንጆ ነው። እዚህ ጋር እንግዲህ ማስጠንቀቂያ አለኝ። በተለይ ደግሞ oily የምትባሉ፣ oily skin ያላችሁ ሰዎች ከሆናችሁ ይህንን እንግዲህ መጠኑን በመቀነስ ወይ ደግሞ almond እና ለውዙን ከውስጡ በጣም በትንሽ በማድረግ፣ በተለይ ደግሞ ለውዙ ቢቀርባችሁ ብዬ እመክራችኋለሁ። በደንብ ወዝ ስላለው ውስጣችንን እንትን ይለዋልና ብጉር ምናምን እንዳይወጣባችሁ እዛ ላይ መጠንቀቅ አለባችሁ። Almond ኡ ግን ምንም ብዙም ችግር የለውም። ያኛውን ግን ለውዙን በጣም ተጠንቀቁ ልላችሁ እወዳለሁኝ። እንግዲህ እንደነዚህ አይነት ነገሮች በተለይ ደግሞ fruit ኦች፣ እንደዚህ የደረቁ fruit ኦችን መጠቀም በጣም ጥቅም አለው። ብዙዎቻችን እንረሳለን፣ ፍራፍሬ መብላት መጠቀም በጣም እንረሳለን። ከነሱ ውስጥ ግን በጣም ብዙ ጠቃሚ ነገሮችን እናገኛለን እና በየጊዜው እየገዛን በተለይ ደግሞ snack በምናደርግበት ጊዜ፣ መክሰስ እንደዚህ ያለ አይደለም እጃችን የማያርፍበት ጊዜ ላይ ጣፋጭ ነገሮች፣ እነዚህ የታሸጉ ነገሮችን ከመጠቀም እንደነዚህ አይነት fruit ኦችን እየተጠቀምን ጁስ እየሰራን ብንጠቀም በጣም healthy ነገር ነው። እና እዚህ ጋር እንደምታዩት የ banana እንትን ነው፣ በጣም ከምወደው የ snack አይነት ነገር ነው እና እንደነዚህ አይነት ነገሮችን ብትጠቀሙ መክራችኋለሁ። ይህን ጁስ እንግዲህ መጠቀም የምትችሉት ጠዋት ላይ መጠቀም ትችላላችሁ፣ እንዳልኳችሁ መክሰስ ላይ መጠቀም ትችላላችሁ ማለት ነው። እንግዲህ ይሄ ጁሳችን በተለይ ደግሞ ቫይታሚን እያልን የምንወስዳቸው ነገሮች አሉ። ባለፈው የሚያሳየኋችሁ እኔ የምወስደው ቫይታሚኖች አሉ። ብዙዎቻችሁ ለጸጉር የሚሆን ቫይታሚን ንገሪኝ ትሉኛላችሁ እና በጣም ብዙ አይነት ቫይታሚኖች አሉ መወሰድ ያለባቸው። ነገር ግን በምግብ እየተካን ብንጠቀም ጥሩ ነው ብዬ አምናለሁኝና ምግቦችን ማግኘት የምትችሉ ከሆነ እንደነዚህ አይነት ደግሞ ጠቃሚ ነገሮችን እቤታችሁ እየሰራችሁ ብትጠቀሙ የበለጠ ከቫይታሚኑ ቀጥታ የምታገኙት ነገር ይበልጣል ብዬ አምናለሁና እነሱን በመጠቀም እንትን ማለት ትችላላችሁ። ወደፊት ደግሞ የሚጠቅሙ ቫይታሚኖችንም ይዤላችሁ እመጣለሁኝ። እንግዲህ ውድ ቤተሰቦቼ የዛሬውን ውህድ እንደወደዳችሁት ገምታለሁኝ። አስተያየቶቻችሁን እንደ ሁሌው ከ comment ላይ አስቀምጡልኝ። ሁሌ እንደምላችሁ ዩቲዩብን ከስራ ጋር አብሬ ስለምሰራ፣ ኑሮ፣ ስራ፣ ሁሉ ነገር ስለሚሆን busy ሆኜ እንኳን comment ኣችሁን ቶሎ ካልመለስኩኝ እንዳትቀየሙኝ። ጊዜ ሳገኝ ግን ሁሉንም እንደምመልስ ቃል ገባለሁኝ። ሌላው ደግሞ በቴሌግራምም በኢንስታግራምም ጻፉልኝ። ጊዜ ሳገኝ የሁላችሁንም ጥያቄዎች መልሳለሁ። እናንተም ጊዜያችሁን ሰጥታችሁ ሁሌ ስለምትከታተሉኝ፣ ፍቅራችሁን ስለምትሰጡኝ እጅጉን አርጌ ከልቤ አመሰግናችኋለሁ። በጣም ነው የምወዳችሁ እህቶቼ፣ በርቱልኝ። የእናንተ ለውጥ በጣም ነው ደስ የሚለኝ የሚያስደስተኝ እና ሁላችንም አብረን እንበረታታ። መልካምን ሁሉ እመኝላችኋለሁ። መልካም ቀን ይሆንላችሁ። ደህና ሁኑልኝ።